ኢየሱስ ጌታ ነው። የመንፈስ ቅዱስ ጸጋ ስጦታ በሚል ነው ያስቀመጥኩት። እሱን አብረን እንድናይ አንዳንድ ነገሮችን እያነሳን እናያለን። አንደኛ ለምሳሌ ስለ መንፈስ ቅዱስ ማወቅ፣ መንፈስ ቅዱስን ማወቅ እናውቃለን ወይ? ሁለተኛ ደግሞ የመንፈስ ቅዱስ አካሎችን ስንት አካል እንዳለው፣ መንፈስ ቅዱስ አካል እንዳለው አብረን እናያለን። እንዲሁም ደግሞ መንፈስ ቅዱስ ለኛ ማን ነው የሚሰጠን ለኛ? እሱንም አብረን እናያለን። እንደገና ደግሞ በመጨረሻም ደግሞ የመንፈስ ቅዱስ ስጦታ ይበላለጣል ወይ? አንዱ ከአንዱ ይለያል ወይ? ለአንዱ የተሰጠው የመንፈስ ቅዱስ ከአንዱ ለተሰጠው ይለያል ወይ? እሱንም አብረን እናያለን። ጌታ እንዲረዳን ወገኖች፣ ልባችን ሰፋ አድርገን እና በደንብ እንማራለን ማለት ነው። ጌታ ኢየሱስ ጌታ ነው። እስቲ ከመጽሐፍ ቅዱሳችን ወደ ቆሮንቶስ ሰዎች ምዕራፍ 12ን አብረን እናነባለን። ስለ መንፈስ ቅዱስ ማወቅ እንዲህ ይላል። ከ1 እስከ 3 ያለውን ላንብብ። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማላችሁም ጊዜ እንድትማሩ ድምፅም ወደሌላቸው ወደ ጣዖት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ አለ። ምን እንኳን እንዳንል፣ ኢየሱስ ጌታ ነው እንዳንል እንኳን። አያችሁ፣ መንፈስ ቅዱስ ካላወቀን፣ መንፈስ ቅዱስ ምን እንደሆነ ካላወቀን ኢየሱስ ጌታ ነው እንኳን ማለት አንችልም ማለት ነው። ኢየሱስ ጌታ ነው። ይኸውላችሁ አንዳንድ ሰዎች ስለ መንፈስ ቅዱስ ስጦታ ሲያወሩ አንዳንድ ሰው መንፈስ ቅዱስ አለው ይላል፣ አንዳንድ አለኝ ይላል። አንዳንዱ ሰው ደግሞ እኔ መንፈስ ቅዱስ የለኝም ይላል። አንዳንድ ራሳችንም ደግሞ እኔ መንፈስ ቅዱስ አለኝ ወይ? ወገኖቼ ሆይ መንፈስ ቅዱስ አለን ወይ? እንግዲህ መንፈስ ቅዱስ በጣም ብዙ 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 የተለያዩ የመንፈስ ቅዱስ አካላቶች አሉ። እሱንም አንዳንድ እየጠቃቀሰን እናልፋለን። ከነዚህ ባለማወቅ የተነሳ አንዳንዳችን የመንፈስ ቅዱስ ስጦታ እንደሌለን አድርገን የምንቆጥረው ሰዎች አለን ወይ? አንዳንዶቻችን ደግሞ መንፈስ ቅዱስ እንዳለን እየመሰለን ግን የመንፈስ ቅዱስ ስጦታ ሳይኖረን ላይኖረን ይችላል፣ ግን እያለን እየመሰለን። ምን ለማለት ፈልጌ ነው? መንፈስ ቅዱስ፣ ጌታ መንፈስ ቅዱስ ለእያንዳንዳችን መንፈስ ሰጥቶናል። መንፈስ ቅዱስ ተሰጥቶናል ለሁላችን፣ ለሕዝብ፣ ለጌታ መንፈስ ቅዱስ ለሕዝቡ መንፈስ ቅዱስን ሰጥቷል፣ አካፍሏል ለእያንዳንዳችን። ግን እየተጠቀምንበት ነው ወይ? እኔ የተሰጠኝን መንፈስ ቅዱስ እየተጠቀምኩበት ነው ወይ? ከዛ በፊት ስለ መንፈስ ቅዱስ አካል ላንሳና ወደዛ እመጣበታለሁ። እንግዲህ ወገኖች ሆይ last week በፓስተር ሜሮን ስለ እኛ የእግዚአብሔር ግንድ እንደሆነ፣ እግዚአብሔር ግንድ ሆኖ እኛ ደግሞ ቅርንጫፎቹ እንደሆነ ተምረናል አይደል? የምታስታውሱ ሰዎች አላችሁ አይደል? እንዲሁ ደግሞ መንፈስ ቅዱስም አካል አለው። መንፈስ ቅዱስም አካል ነው። እኛ ከዚህ አካል ተካፍለናል ወይ? የተካፈልነውን የመንፈስ ቅዱስን አካል ደግሞ እየተጠቀምንበት በትክክል ስራ ላይ እያዋለን ነው ወይ? ወይስ መንፈስ ቅዱስ እንደተሰጠን ዝም ብለን ይዘን ቁጭ ብለናል? የመንፈስ ቅዱስ ስጦታ ወገኖች ሆይ የተለያየ ነው። ለአንዱ አንዱ ለአንዱ እናነሳና መንፈስ ቅዱስ ለአንዱ ራእይ እንዲያይ፣ ለአንዱ ደግሞ አጋንንትን ማስወጣት፣ ለአንዱ ደግሞ ትንቢትን መናገር፣ ለአንዱ ደግሞ መጸለይ፣ ለአንዱ ደግሞ የተለያየ በቃ የመንፈስ ቅዱስ አካላቶች በጣም ብዙ ናቸው። ከመጽሐፍ ቅዱሳችን በጣም በብዙ ክፍል ተገልጧል። ግን በ more እኔ ያተኮርኩት በዚህ በቆሮንቶስ ሰዎች፣ ጳውሎስ ወደ ሮሜ፣ አሜን፣ ጳውሎስ ወደ ቆሮንቶስ ሰዎች ሲጽፍ፣ ደብዳቤ ሲጽፍ እንደዛ ብሎ ጻፈ እናያለን። ወገኖች፣ መንፈስ ቅዱስ ጳውሎስ ሲጽፍ ለቆሮንቶስ ሰዎች መንፈስ ቅዱስ አንድ አካል ነው፣ ግን የተለያየ ነው ነው ያለው። ለአንዱ የተሰጠው ለሌላኛው የተሰጠው የተለያየ ነው። መንፈስ ቅዱስ የተለያየ ነው፣ ግን ምንድነው? አንድ አካል ነው። እስቲ ይህንን አንድ አካል እንይና እናነባለን። እዛው ምዕራፍ 12 ቁጥር 12 ያለውን ፓስተር ብታነብልኝ ደስ ይለኛል። ፓስተር ያሬድ።
አካል አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያ ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል።
አሜን። ሰምታችኋል አይደለም? እኛ ሁላችን በአንድ መንፈስ በአንድ አካል እንድንሆን ተጠምቀናል። ሁላችንም አንድ መንፈስ ምን አድርገናል? ጠጥተናል። ሁላችንም መንፈስ ቅዱስ አለን ማለት ነው አይደል? የለንም? አለን። ሁላችንም መንፈስ ቅዱስ አለን። የመጠቀም ፋንታ የአንተ ድርሻ ነው። ገባ? ይዘህ ቁጭ ካልክ ይዘህ ታልፋለህ፣ ምንም ሳትጠቀምበት። ግን ከተጠቀምክበት ትኖርበታለህ። ወገኖቼ ልክ አሁን ሰውነታችን ብዙ አካል እንዳለው last week ፓስተር ሜሮን በደንብ አስተምሮናል። ለምሳሌ አካላችን አንድ አይን ብቻ ቢሆን ምንድን ነው ስራው? አካላችን ማየት ብቻ ነው ማለት ነው። እጅ ቢሆን ደግሞ እጅ እጅ ብቻ፣ በቃ መስራት ብቻ። እግር ከሆነስ አካላችን እግር ብቻ ቢሆን ምንድን ነው ስራው? መራመድ ብቻ፣ ዝም ብሎ መራመድ ማለት ነው። መንፈስ ቅዱስም ደግሞ ብዙ ስራ እንዳላቸው ጳውሎስ ለቆሮንቶስ ሰዎች ሲጽፍ እንደዛ ነው ያለው። ምንድን ነው ያለው? መንፈስ ቅዱስ ስጦታ የተለያየ ነው፣ ግን ሁሉም አንድ አካል ናቸው። አንደኛ ቆሮንቶስ ምዕራፍ 12፣ 14 እና 14 እስከ 17 አንብብልኝ ፓስተር።
አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል፣ ይህም በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል፣ ይህም በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል።
አሜን። አካል ብዙ ብልቶች እንዳሉት ማለት ነው። አያችሁ፣ መንፈስ ቅዱስም አካል ነው። የእግዚአብሔር መንፈስ ማለት አንድ አካል ማለት ነው። እኛ ደግሞ ከዛ አካል የተለያየ ስጦታ መንፈስ ቅዱስ ለእኛ ደግሞ የተለያየ ስጦታ ሰጥቶናል። መንፈስ ቅዱስ ወገኖቼ ሆይ ስናወራ ቀላል ይመስላል። Even ስናወራ ሳይሆን ስናስበው ራሱ መንፈስ ቅዱስ ቀላል ነገር አይደለም። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለ መንፈስ ቅዱስ ነው እያወራን ያለነው። ገባ? እኔ ቢሆን ተነስቼ አሜን። አንዳንዴ በቲቪ ስናይ እንዴት ነው የሚሆኑት? እኔ ይገርሙኛል በእውነት። እዛ በሆንኩ ነበር የሚለው። ድሮ አገር ቤት እያለን አሜሪካ ያሉት ነፃነት ያላቸው አሜን ሲሉ ተነስተው ሮጠው ልክ የሚሰብከውን ሄዶ በቃ ከእጁ ለመቀበል እንደዛ ነው የሚለው። አሁን ግን ደግሞ እዚህ ቁጭ ብለን እዛ ነው የምንመኘው። ወገኖቼ ሆይ እስከ መቼ ድረስ ነው ተጣጥፈን ቁጭ የምንለው? መንፈስ ቅዱስ በውስጣችን ያለው መንፈስ ቅዱስ እንስራበት፣ እንገልገልበት። አየህ፣ ዝም ብለህ እንደመጣ ዝም ብለህ አትመለስ። መንፈስ ቅዱስ ወገኖቼ በውስጣችን አለ። ያንን መንፈስ ቅዱስ፣ በውስጣችን ያለው መንፈስ ቅዱስ እንጠቀምበት፣ ስራ ላይ እናውለው። ኢየሱስ ጌታ ነው። ይህንን መንፈስ ቅዱስ ማን ነው የሚሰጠው? ለሰው ልጅ ማን ነው የሚሰጠው? በአንተ ፍቃድ ነው ወይስ በአንቺ ፍቃድ ነው ወይ በእኔ ፍቃድ ነው ወይስ እንዴት ነው? መንፈስ ቅዱስ ማን ነው የሚሰጠው? ሰጪው ማን ነው? በማን ፍቃድ ነው የሚሰጠው? በፈላጊው ነው? በተቀባዩ ነው ወይስ በሰጪው? እሱንም እናያለን ምን እንደሚል ባይብላችን ምን እንደሚል። እዛው ክፍል 1 ቆሮንቶስ 12:11 ታነብልኛለህ ፓስተር። በማን እንደሚሰጥ ቃሉ፣ መንፈስ ቅዱስ በማን እንደሚሰጥ እግዚአብሔር ቁጭ አድርጎ ጽፎልናል እዚህ ላይ።
አንብብልኝ 12:11።
ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል።
አሜን። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው ምን እያደረገ እያካፈለ ይሰጣል ማለት ነው። አየህ፣ መንፈስ ቅዱስ ተካፍሎልናል፣ የየድርሻችን ወስደናል ማለት ነው። ስለዚህ ወገኖቼ ሆይ መንፈስ ቅዱስን በራሳችን ምርጫ አይደለም የምንቀበለው፣ እግዚአብሔር በሰጠን። ለምን ቃሉ ምንድን ነው ያለው? ራሱ እግዚአብሔር ምንድን ነው ያለው? ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዳችሁ ለብቻችሁ እያካፈለ ያደርጋል። አሜን። ስለዚህ already ምን ተደርጎልናል? መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ አለን። በውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ በውስጥ ባይኖር ኖሮ ምን እንኳን ማለት አትችልም። ኢየሱስ ጌታ ነው እንኳን ማለት አትችልም። ስለዚህ ወገኖች የተሰጠንን መንፈስ ቅዱስ እንጠቀምበት። ለምሳሌ አጋንንትን ማውጣት በሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ አንብብልኝ ፓስተር። መንፈስ ቅዱስ ማለት በቃ ለአንዱ በትንቢት መናገር፣ ለአንዱ ራእይ ማየት፣ ለአንዱ አጋንንት ማውጣት፣ ለአንዱ መዘመር፣ ለአንዱ ወንጌል መስበክ፣ ለአንዱ በቃ even ride እንኳን ለሰው መስጠት ያ ራሱ እንኳን መንፈስ ቅዱስ ነው፣ ስጦታ ነው እሱ ራሱ። የተቸገረ መርዳት። አየህ፣ በ church ውስጥ እንኳን አይዞ ያለ ለማለት እንኳን፣ አይዞ በርታ ለማለት ለሰው እንኳን አይዞ በርታ በቃ እንዲህ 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 ካረክ፣ እንዲህ ከሆንክ፣ እንዲህ ካረክ፣ እንዲህ ካረክ፣ ያ ራሱ ስጦታ ነው፣ የመንፈስ ቅዱስ ስጦታ ነው። ስለዚህ እስቲ አጋንንትን ማውጣት ምን ምን እንደሚል እናያለን አብረን። የሐዋርያት ሥራ ምዕራፍ 8 ታነብልኛለህ ፓስተር? ምዕራፍ 8 ቁጥር 5፣ 5 እስከ 8 ያለው።
የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውንም ቃል በሰሙ ጊዜ፣ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ።
አሜን።
ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያች ከተማም ታላቅ ደስታ ሆነ።
አሜን። ምን እያደረገ ነበረ? አጋንንትን እያስወጣ በሰማርያ ከተማ አያችሁ አይደለም? ይሄ ራሱ አጋንንትን ማስወጣት ራሱ አንድ ራእይ ማለት ነው። አንድ የመንፈስ ቅዱስ ስጦታ ማለት ነው። Even ወንጌልን መስበክ በሮሜ 11:13 እንደዛ ይላል። የወንጌል መልእክተኛ መሆን ራሱ እንግዲህ የመንፈስ ቅዱስ ስጦታ እንደሆነ፣ እሱንም መንፈስ ቅዱስ እንደሆነ ያስረዳናል ማለት ነው። ስለዚህ ወገኖቼ ሆይ፣ እኔ መንፈስ ቅዱስ የየትኛውን ክፍል ነው የወሰድኩት? ድርሻ የየትኛው ነው? መዘመር ነው? ቃል መስበክ ነው? ወይስ ሙዚቃ መጫወት ነው? ወይስ ቤት መጥረግ ነው? እያንዳንዳችን በቃ ይሄ ሁሉ የመንፈስ ቅዱስ አካል ነው። የመንፈስ ቅዱስ አካል ናቸው እነዚህ ሁሉ በጌታ ቤት ውስጥ የሚከናወኑ ሁሉ የምታደርጋቸው ነገሮች፣ ሰውን የምታጽናና ከሆነ ያ ራሱ የመንፈስ ቅዱስ ስጦታ ነው። ይህንን እያደረግኩ ነው ወይ? የተሰጠኝን ድርሻዬን የመንፈስ ቅዱስ ድርሻዬን እየተወጣሁበት እየሰራሁበት ነው ያለሁት ወይ? አየህ፣ መንፈስ ቅዱስ በውስጣችን መንፈስ ቅዱስ already ስለተሰጠ በመንፈስ ቅዱስ እየሰራው እያገለገልኩ ነው ወይ? በተሰጠኝ የመንፈስ ቅዱስ ስራዬን እየሰራው ነው ወይ? መልሱ ለራሳችሁ ወገኖች። ይኸው በተሰጠን መንፈስ ቅዱስ በተሰጠን እንትን መሰረት ማገልገል መስራት ያስፈልጋል። ዝም ብሎ አይደለም እግዚአብሔር ቃሉን መንፈሱን የሰጠን። የእግዚአብሔር መንፈስ ቀላል ነገር አይደለም። መንፈስ ቅዱስ የእግዚአብሔር አንድ አካል ነው። አካሉን ነው የሰጠን። በተሰጠን ደግሞ አካል ደግሞ ወገኖች መስራት በሱ መኖር ደግሞ የኔና የእናንተ ፋንታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዚህ ነው አንደኛ ቆሮንቶስ 12:11 ላይ ጌታ የተናገረ።
የተሰጠኝን ራእይ ማለት መንፈስ ቅዱስ በትክክል እየሰራሁበት ነው ወይ? የተሰጠኝን ክፍል እየሰራሁት ነው ወይ? ድርሻ ያኛው ነው ወይ? ድርሻ መዘመር ነው ወይ? ያንተ ድርሻ እኮ መዘመር ላይሆን ይችላል። ገባ ወይ? ቃል መስበክ ሊሆን ይችላል፣ ወይ ሰው መርዳት ሊሆን ይችላል፣ ወይ ገንዘብ ለጌታ ራሱ ገንዘብ መስጠት ራሱ የመንፈስ ቅዱስ ስጦታ ነው። ያንተ ድርሻ የትኛው እንደሆነ አውቀሃል ወይ? ለዚህ ነው ማወቅ የሚያስፈልገን። ስለ መንፈስ ቅዱስ በደንብ ማወቅ የሚያስፈልገን ለዛ ነው። መንፈስ ቅዱስ ለግሌ ብቻ ለብቻዬ ነው የተሰጠኝ ወይ? አንዳንድ ሰዎች መንፈስ ቅዱስ ለግላቸው የተሰጣቸው ይመስላቸዋል። አይደለም፣ እንድታገለግልበት ነው። ወንድምህን እንድትረዳበት ነው። እህትህን እንድትረዳበት ነው። መንፈስ ቅዱስ ማለት ወገኖች ይኸው ለግል ጥቅማችን ለራሳችን ብቻ ወይ ደግሞ የግል የኔ የብቻ ብለን አይደለም መቀበል ያለብን። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ። እየገባችሁ ነው ማለት የፈለግኩት እየገባችሁ ነው? እየተረዳችሁ ነው? ካልተረዳችሁ ንገሩ። ለምን ዝም ብለን ከምንጮህ ማቆም ያስፈልጋል። አቁመ ወደ ጸሎት መሄድ ይሻላል። እውነቴን ነው። የእግዚአብሔር መንፈስ ካልገባን ስለዚህ በተሰጠን እንዴት ማወቅ እችላለሁ? የተሰጠኝን መንፈስ ቅዱስ ክፍል እንዴት ማወቅስ እችላለሁ? ያንን ራሱ ለይተህ ማወቅ ያስፈልጋል። ገባ? ሁሉንም ይሄ ተሰጥቶኛል መዘመር ስለምችል ብቻ መንፈስ ቅዱስ በዛ ያ ላይሆን ይችላል። ያንተ ስጦታ maybe ወንጌል መስበክ ሊሆን ይችላል። Maybe ደግሞ ሌላ ነገር ሊሆን ይችላል። አገልግሎት ሌላ ነገር ሊሆን ይችላል። ያንንስ እንዴት ነው የምረዳው? ያን የምትረዳው አንድና አንድ መንገድ ብቻ ነው፣ መጸለይ። በጸሎት ሁሉን ነገር ትረዳለህ። የትኛው ስጦታ የትኛው እንደሆነ በደንብ አድርገህ። እንግዲህ መንፈስ ቅዱስን መርጠን ሳይሆን እግዚአብሔር የሰጠን አለ። ለእኔ የሰጠኝ፣ የኔ አሁን ለምሳሌ ወንጌል መስበክ ላይሆን ይችላል፣ ወይ ቤት መጥረግ ሊሆን ይችላል። አንዳንዴ ደግሞ ወገኖች ወይ የምናስበው ይህን የመንፈስ ቅዱስ ስጦታ አንዳንዴ ደረጃ እንሰጠዋለን። ለምሳሌ እኩል አናይም። ለምሳሌ የሚሰብከውን፣ እዚህ ጋር የሚሰብከውንና ቤት የሚጠርገውን እኩል አናይም። እውነት ነው ውሸት? በልብ ባናወጣውም እንደዛ ነው የምናስበው። እዚህ ወንጌል አሁን ራእይ ከሚናገርና ቤት የእግዚአብሔርን ቤት የሚያጸዳን ሰው እኩል እናያለን? አናይም፣ አንዋሽም፣ አናይም። ግን መንፈስ ቅዱስ ግን ልዩነት የለውም። አንድ ነው መንፈስ ቅዱስ። አሜን። ለድሃውም የተሰጠው ለሀብታሙ፣ ለትንሹም ለትልቁም የተሰጠው መንፈስ ቅዱስ።